The Five Percenters ከሚባለው prop firm ላይ challenge account ገዝቼ ነበር የ5,000 ዶላር። ለማታውቁት fund account ማለት የሆነ ውድድር ተወዳድራችሁ የሆነ ቅድሚያ ክፍያ ትከፍላላችሁ፣ ትንሽ ነገር። ለምሳሌ ለ5,000 ዶላሩ 40 ዶላር ትከፍላላችሁ ቅድመ ክፍያ። ከዛ እነሱ በሚነግሯችሁ ህግ መንገድ ተከትላችሁ trade አድርጋችሁ ካለፋችሁ account ኡ የእውነት ይሰጣችሁና 5,000 ዶላሩን trade እያደረጋችሁ ከትርፉ ላይ ከድርጅቱ ጋር ትካፈላላችሁ። እሱ 20% ሲወስድ እናንተ 80% ኡን ትወስዳላችሁ ከምታተርፉት ትርፍ ላይ ማለት ነው። አንዴ ካለፋችሁት በኋላ ግን ለማለፍ ብዙ step ኦች አሉ፣ ሌሎችም አሉ። እስቲ ይሄኛውን 5,000 ዶላር progress በየጊዜው ላሳያችሁ ፈልጌ ነበር እና እስካሁን ብዙም trade አላደረግኩም። ወደ chart ሄደን ምን ምን trade እንደወሰድኩ እናያለን ማለት ነው። ይሄው ገና አንድ ሳምንት ምናምን ነው challenge ኡን ከገዛሁት፣ የተወሰኑ trade ኦችን ወስጃለሁ። ይሄ አሁን ያለንበት daily chart የሚባል ላይ ነው። Daily ላይ ስናይ ይሄ እዚህ ጋር የምታዩት አርብ ዕለት የነበረው ነው። ቀዩ ትልቁ ቀዩ አርብ ዕለት ነው። ሐሙስ የነበረው በጣም ትልቅ አረንጓዴ bullish candle ነው። ወደ ላይ ሲሄድ ነው የዋለው። ሐሙስ ዕለት የነበረው ወደ ላይ ያለው bullish candle አርብም ቀጥሎ ወደ ላይ በጣም እንደሚቀጥል የሚያሳይ ነበር። ግን ጫፉ ላይ ከላይ ጫፉ ላይ እንደምታዩት ምንም አይነት እቺ wick አልነበረውም። Wick ማለት ይሄ ወደ ላይ ያለው ጭራው ማለት ነው። እሱ ስላልነበረው ትንሽ ያጠራጥራል ወደ ላይ መቀጠሉ ማለት ነው። So አርብ ጠዋት ስነሳ እሱን እየጠረጠርኩ ነበረ። ወደ 4 hour chart ወረድ ስንል 4 hour ወደ ከሰዓት ላይ ኒውዮርክ አካባቢ ላይ በጣም ትልቅ ቀይ candle ሆኖ ተዘግቶ ነበረ። እዚህ ጋር እንደምናየው ይሄ ትልቁ ቀይ ምን ያሳያል? ቀጥሎ የሚመጣውም ወደ ታች push እንደሚያደርግ የሚጠቁም ነገር ነው። ግን ደግሞ በዚህ በግራ በኩል support ነገር ስለሚኖር ከዚህ ላይም ደግሞ ወደ ላይ ሊመለስ የሚችልበት ሁኔታ አለ። እንደዚህ ወደ ላይ የሚመለስበት አጋጣሚም ነበረ። So confirmation ያስፈልግ ነበር ማለት ነው። So እቺን line ወደ ላይ ላስጠጋትና 4 hour ላይ ስንመጣ ምን ምን ነገሮች እናያለን? ቺን እንደሌለ አድርጋችሁ ብትቆጥሩ በዚህ ጋር support እዚህ ጋር ነበረን፣ እዚች ጋር support ነበረን፣ እዚች ጋር resistance አለን። ስለዚህ መስመሮቻችንን እንዲህ እንዲህ እናደርጋለን ማለት ነው። በጥቁር መስመር support እና resistance ኣችን 4 ሰዓት ላይ አድርገናል። Price ኣችን ያለው እዚህ መሀል አካባቢ ላይ ነው። እንግዲህ ይሄ አዲሱ 4 ሰዓት candle ሲከፈት so confirmation ለማግኘት ወደ ታችኛው ዝቅ ወዳለ ሰዓት እንሄዳለን። እዚህ ጋር ስንመጣ ሌላ support እናገኛለን። 1 ሰዓት ላይ ስንመጣ support ኣችን እዚች ጋር ትሆናለች ማለት ነው። እዚህ ጋር አንድ support አለን። የ4 ሰዓቱ resistance እንዳለ ይቀጥላል ራሱ ይሁን። እዚህ ጋር የምናየው ይሄ price support ኡን ሰብሮ ተዘግቷል። በዚህ በምናየው range ላይ ወደ ታች የመቀጠል probability አለው ማለት ነው። ቢያንስ እስከዚህኛው support ድረስ ወደ ታች የመሄድ probability ነበረው። እኛ trade ኡን የገባነው እቺ አረንጓዴዋ candle ላይ ነው። ከዛ ቀድሞ ያለው ቀዩ candle ግን ወደ ታች በጣም strongly push እያደረገ እንዳለ የሚጠቁም ነገር ነው። ይሄ ትልቁ ማለት ነው። So ብዙ መረጃ አናገኝም። አሁን እዚህ ጋር trade እንዳንገባ፣ ይሄ እንደተዘጋ trade ኡን እንዳንገባው stop loss ኣችን በጣም ትልቅ ነው የሚሆነው። እዚች ጋር ማድረግ አለብን stop loss ኣችን፣ ምክንያቱም የተዘጋው candle እሱ ነው። እዚህ ጋር መንገባ ከሆነ stop loss መቼስ ከነዚህ በታች ዝቅ ማለት አይችልም። ይሄ ደግሞ በጣም ትልቅ ነው፣ ትልቅ ኪሳራ ነው። ስለዚህ አነስ ያለ stop loss ም ለማግኘት price ደግሞ አንዴ ወደ ታች በጉልበት እንዲህ ከሄደ በኋላ ትንሽ ወደ ላይ እየተመለሰ ነው የሚሄደው። ቀጥ ብሎ በዛው አይቀጥልም እና በዛ የተነሳ አሁንም ዝቅ ብለን 30 እና 15 ደቂቃ ላይ ሌሎች confirmation ኦችን እንፈልጋለን። ወደ 30 ደቂቃ ወረድ ስንል 30 ደቂቃ እንደምናየው ወረድ ብሎ እዚች ጋር ተዘግቶ ነበረ። ከዛ ይሄ እዚህ ጋር የምናየው news ነበረ፣ ዜና ነበረ። ኒውዮርክ open ላይ ወደ 8:30 አካባቢ ላይ news ነበረ። በዛ news የተነሳ ወደ ታችም መጣ፣ ወደ ላይም ወጣ። ዞሮ ዞሮ ግን የተዘጋው እዚህ ጋር ነበረ፣ አረንጓዴው candle። ይሄ ምን ይባላል? አንድ ቀይ ወደ ታች ወረደ።
ከዛ ቀጥሎ ደግሞ ወዲያው አንድ አረንጓዴ candle ወደ ውስጥ ተመልሶ ተዘጋ። ይህ ማለት fake out ተሰራ ማለት ነው። ወደ ታች የሚሄድ መስሎ ነበር፣ ግን ወደ ታች አልሄደም፣ ተመልሶ ውስጥ ተዘጋ። እንዲህ አይነት trade ኦች fake out ይባላሉ። Fake out ማለት የሆነ አቅጣጫ ሊሄድ አስቦ ግን ሳይሳካ ሰዎችን አታሎ stop loss ኣቸውን ነክቶ ካስገባቸው በኋላ አክስሯቸው ሲመለስ fake out ይባላል። So እንዲህ አይነት trade ኦች ወደ ላይ ወደ ተቃራኒ አቅጣጫ የመቀጠል probability አላቸው። ግን እኔ fake out trade ለመውሰድም አላሰብኩም ነበር። ይሄ ነገር ከላይ ወደ ታች እየገፋ ስለነበር sell trade ለመውሰድ ነበር ሀሳቤ የነበረው። ስለዚህ sell ን ጠበቅኩት። በዛ ላይ news እዚህ ጋር ስለነበር ያ ከዜና የመጣው pressure ትንሽ እስከሚቀንስ እስከሚረጋጋ እየጠበቅኩ ነበር። ከዛ ወደ ላይ ለመስበር ትንሽ ሞክሮ ነበር። እዚች ጋር የተወሰነ አልፋ ነበረ፣ ግን አልቀጠለችም፣ ወደኋላ ተመለሰች እና ልክ ስትመለስ እዚህ አካባቢ ነው trade ኡን የገባሁት። እቺ point የምትታያችሁ ከሆነ እቺ እኔ የገባሁባት ነች፣ እቺ የወጣሁባት ቦታ ነች። እንዴት ነው የገባሁት? አሁንም ወደ 15 ደቂቃ ትንሽ ወረድ ብለን confirmation ኦችን እናያለን። እዚህ ጋር በደንብ ጥሩ confirmation እናገኛለን። ምክንያቱም market ወደ ታች push እያደረገ ነበረ። ታች push እያደረገ ይህንን support ም ሰብሮ እዚች ጋር ተዘግቶ ነበር። ስለዚህ እዚህ ጋር ምን እናገኛለን? Lower low ወይ ደግሞ ዝቅተኛው point ተፈጥሯል። ልክ እዚህ ጋር ዝቅተኛው point ሲፈጠር የምንጠብቀው ምንድነው? Price ትንሽ ወደ ኋላ ተመልሶ ከዛ resistance ነገር ፈጥሮ ከዛ ወደ ታች መቀጠል ነው የምንፈልገው። ቢያንስ ቅድም እስከደረሰበት ድረስ እንደሚሄድ እናስባለን። Price ሁልጊዜም ወደ ታች የሚሄድ ከሆነ ይሄዳል፣ ትንሽ መለስ ይላል፣ ይሄዳል፣ ሌላ low ይፈጥራል። መለስ ብሎ ደግሞ ሌላ አሁንም አዲስ low እየፈጠረ እየፈጠረ ይሄዳል። እንዲህ እንዲህ አዲስ እየፈጠረ ይሄዳል፣ እየሰበረ እየሰበረ። ስለዚህ አሁን low ፈጥረናል። ምንፈልገው እዚች ታች ላይ መግባት trade መግባት አንፈልግም። ትንሽ ተመልሶ አረፍ ብሎ resistance ሲፈጥር ነው የምንፈልገው። ለ resistance ደግሞ ምንድን ነው criteria ው? Resistance ደግሞ ለመፈጠር price ወደ ታች መጀመሪያ push ማድረግ መቻል አለበት። ለምሳሌ red candle ኦችን እንደዚህ ብንፈጥር ክፍት ናቸው candle ኦቹ። ቀይ ወደ ታች ሄደን እንበል፣ እዚች ልክ እዚች ጋር እንደሄድ ነው። ከዛ ወደ ላይ እንመለሳለን። ቢያንስ ሁለትና ሶስት candle ወደ ላይ እስከሚመለስ እንጠብቃለን። Size ኡ አነስ እያለ ቢሄድ ጥሩ ነው ወደ ላይ ሲመለስ። ከዛ በኋላ ድጋሚ ቀይ candle ኦች መፈጠር ሲጀምሩ፣ ልክ የመጀመሪያው እንደዚህ ሲፈጠር፣ የመጀመሪያው ቀይ candle ሲፈጠር ምን ተፈጠረ ማለት ነው? እዚች ጋር resistance ፈጥረናል ማለት ነው። ይሄ ማለት ወደ ታች እየቀጠልን መሄድ እንችላለን። እዚች ጋር trade ኣችን መግባት እንችላለን። So አሁን እዚህ ጋር የተፈጠረልኝ እንደዛ ነው። እዚች ጋር resistance ተፈጠረ፣ ቀይ candle ተፈጥሮልኛል። ምን እጠብቃለሁ? እዚች ጋር trade ኡን መግባት እችላለሁ። ግን እዛ ጋር trade ኡን ያልገባሁት ለምንድን ነው? እዚህ ጋር trade ኡን የምገባ ከሆነ stop loss ኤ የት ነው የሚሆነው? እዚህ wick ኡ ላይ ነው የሚሆነው። ይሄ ደግሞ በጣም ሰፊ ነው፣ በጣም ሰፊ ነው። ይሄ ወደ 67 pips ይሆናል። ብዙ ያከስረኛል። Stop loss ኤን እዛ ማድረግ ስለማልፈልግ ሌላ stop loss ለመጠቀም ምን አረጋለሁ? መጀመሪያ እቺ candle እስከሚከፈት ጠበቅኳት። ልክ ስትከፈት ወደ ላይ ወደ ታች ወረድ አለች። እንደተከፈተች ወደ ታች መሄድ የለባትም። በላይ በኩል እንደዚህ አይነት ጭራ መስራት አለባት። እሷ እስከምትሰራ trade አልገባም እኔ። So እዚች ጋር ደረሰችና ደግሞ ተመልሳ እቺን ጭራ ሰራች። ተመልሳ እሷን ሰራች። አሁን ምን እጠብቃለሁ? Stop loss ኤን እዚች ጋር ማስቀመጥ ስለምችል አሁን ይህ price ወደ ታች ዞሮ ቅድም የደረሰበትን እቺን ቦታ ሲሰብር፣ ቅድም የደረሰበትን ሰብሮ የራሱን low ሰብሮ ወደ ታች ሲዞር እዛች ጋ ነው trade የገባሁት። ለዛ ነው እዚች ጋር የምታዩት ቀዩዋ sell ያደረግኩበት ቦታ ነው የምታሳየው። ስለዚህ እዚች ጋር ገባው። Target ያደረግኩት ይሄኛውን low ነበረ። ምክንያቱም ቅድም እዚህ ጋር ደርሶ ነበር። ይሄንን እንኳን ብንፈራው እዚች ጋር ትልቅ support ስላለ ቢያንስ ከዛ ላይ reject አድርጎ ወደ ላይ መመለስ ስለሚችል target ኤን እሱን ነው ያደረኩት። ግን price ልክ እኔ እንደገባሁት ቶሎ ብሎ ወዲያው 20 ምናምን 26 27 pips ወዲያው push ስላደረገ ከዚህ ወደዚህ volume በጣም ብዙ ስለሆነ ከዞረ በጣም ሊዞርብኝ ስለሚችል 27 pips ሳገኝ ትንሽ ሲቀረኝ ነው፣ የኔ target ኤም እዚህ አካባቢ ነበረ። ስለዚህ ትንሽ ሲቀረኝ close አድርጌ full ወጣውኝ ማለት ነው። So this was profitable trade። እንዲህ እያደረግኩኝ የከሰርኳቸውም ነበሩ። አሁን በዚህ ሰዓት ላይ እንደምናየው account ኤ almost zero ላይ ነው። Profit ኤ $400 ማትረፍ አለብኝ ይሄን account ለመውሰድ። ከዛ ውስጥ 13 ብቻ ነው ያተረፍኩት እስካሁን። በየቀኑ የምወስዳቸውን trade ኦች እዚህ ጋር post አደርጋለሁ፣ እናንተም የኔን progress እንድታዩ ማለት ነው። Profitable trade ሶስት ሊኖረኝ ይገባል። ከዛ ውስጥ አንድ አለኝ ማለት ነው። አንድ ቀን $100 ያተረፍኩበት ቀን ስላለ እዚች ጋር እንደምናየው $100 አትርፌ ነበር። እሱ ነው profitable የተቆጠረልኝ። So ይሄ graph ወዴት ነው የሚሄደው የሚለውን እናያለን። ሌሎች challenge ኦችንም አስፈላጊ ከሆነ account ኦችንም አሳያችኋለሁ። So ምናልባት risk reward ኡንም ጭምር እንዳሳያችሁ ከፈለጋችሁ 15 minute ላይ TradingView ላይ መጥቼ trade ኡ እንዴት ነበር? እዚች ጋር support ነበር፣ 15 minute ላይ low ተፈጥሮልኛል። ተመልሶ resistance እዚህ ጋር ሲፈጠርልኝ እዚች ጋር ነው trade ኡን የገባሁት እንደነገርኳችሁ። Stop loss ኤ ግን እዚህ ጋር አልነበረም። ለምሳሌ እዚህ ጋር sell ባደርግ፣ normally sell ስንለው stop loss ኤ እዚች ጋር ነው መሆን ያለበት፣ ሜዳ ላይ አይሆንም። Target ኤ ደግሞ ግፋ ቢል እዚህ ጋር ነው መሆን የሚችለው። እንዲህ ካደረግኩ risk reward ራሱ ጥሩ አይደለም። ማለት የምከስረው ክሳራ ወደ ተቃራኒ ከሄደ ትልቅ ነው የሚሆነው። ትርፌ ግን እዚች ጋር ስለምትሆን ብዙ አትሆንልኝም። So ምን ማድረግ ነበረብኝ? ሌላ stop loss መጠቀም ነበረብኝ። እቺ candle ተከፍታ የላይኛውን ጭራ ሰርታ እስከምትዞር ጠብቄ እሷን እንደ stop loss መጠቀም ቻልኩኝ ማለት ነው። ቺን ወደታች ባስጠጋ risk ኤ አሁን እዚች ጋር ብቻ ነች፣ ቀይዋ ብቻ ነች risk ኤ የምትሆነው ማለት ነው። ላተርፍ የምችለው ግን እስከዚህ ድረስ ነበር። እኔ ግን የወጣሁት እንደነገርኳችሁ ትንሽ እዛ ጋር ሳይደርስ ነው። ስለዚህ about 1 to 8 ምናምን አትርፌያለሁ ማለት ነው። Risk ካደረግኩት በላይ ትርፍ አግኝቻለሁ ማለት ነው። ጥሩ ነው። ግን ከዛም በኋላ trade ኡ በጣም ነው የቀጠለው ወደታች መሄዱን እንደምታዩት። News ም ነበረ፣ የ vice president ኡ ጄዲ ቫንስ እያወራ ነበር። የእሱ ዜናም ነው መሰለኝ በጣም ወደ ታች ነው የሄደው። ከዛ market ኡ እዚህ አካባቢ ሲደርስ አርብ ስለነበረ ተዘጋ ማለት ነው። ቀጣይ ደግሞ መወስዳቸውን trade ኦች እዚች ጋር እየመጣው post አደርግላችኋለሁ። ቻው።